بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ እያልኩኝ የዛሬውን የጥያቄና መልስ ፕሮግራም አሁን ላደርግላችሁ ወድጃለሁኝ። ሰሞኑን በአብዛኛዎቻችን ስራ ባለመኖሩ ቤት ውስጥ ነው ያለነው ወይም ያለንበት ቦታ በተቻለን መጠን ራሳችንን ወስነን ነው ያለነው እና ከዛ አኳያ በያለንበት ቦታ ላይ የምንችለውን ያህል መማማር መጠቃቀም እንድንችል ከሚል ነው ኦንላይን ሰሞኑን በዛ ያልኩት። እና ኢንሻአላህ አሁን የተለያዩ ጥያቄዎች ከኦንላይን ላይ በቀደም ካስተማርኳቸው የጠየቃችሁ ወንድሞች እና እህቶች አላችሁ። ከነሱ በመጀመር ከዛ በኋላም አዳዲስ ጥያቄዎች ካሏችሁ እቀበላችኋለሁኝ እና እንማማራለን። ግን ወደ ዋናው ትምህርቴ ከመሄዴ በፊት እንደተለመደው ለወንድሞችና ለእህቶች share በማድረግ እንዲሁም የተለያዩ ሚዲያዎች ላይ share በማድረግ ብዙ ተጠቃሚዎች እንዲኖሩ ማድረግ እንቻል። አሁን ትንሽ ጊዜ ሰጣችኋለሁ ኢንሻአላህ። ሁላችንም ለሚቻሉ እና ለምናገኛቸው ሰዎች ሁሉ share በማድረግ እንተባበር። በነገራችን ላይ በጥያቄና መልሱን ፊት ለፊት እዚህ ጋር በ comment መጻፍ ትችላላችሁ። Public የሆነና ማንም ሰው ቢያውቀው ቢያየው ምንም ችግር የለውም የምትሉትን ጥያቄዎች ፊት ለፊት እዚሁ ጋር እኔው ጋር ልትጽፉልኝ ትችላላችሁ። የስልክ ቁጥር እዚህ ላይ ጽፍላችኋለሁ። ምናልባት ጥያቄዎቻችሁ የግል ከሆኑና በግል መመለስ አለባቸው ብላችሁ የምታምኗቸውን ጥያቄዎች ደግሞ 001 404 494 6234 ፊት ለፊት እዚህ ጋር ልኬላችኋለሁ። 001 404 494 6234 በዚህ ስልክ ኢንሻአላህ በመጠቀም በቀጥታ ልትደውሉልኝ ትችላላችሁ። ወይም ደግሞ በዋትሳፕ ላይ ወይም ደግሞ በቫይበር፣ ኢሞ ላይ ወይም ቴሌግራም ላይ ድምፃችሁን ቀርጻችሁ አስቀምጣችሁልኝ መልስ ልሰጣችሁ እችላለሁ ኢንሻአላሁ ተዓላ። ለማንኛውም አሁን ለተቻለው እና ለምንደርስባቸው ሰዎች ሁሉ share በማድረግ እንተባበር። በተቻላችሁ መጠን share አድርጉና የተወሰኑ ደቂቃዎች ወስደን እንጀምራለን ኢንሻአላህ። ጥያቄዎቻችሁን እስከዛው ማዘጋጀት ትችላላችሁ፣ መጻፍም ትችላላችሁ። ጥያቄዎቻችሁን እንዳያቸው። Okay፣ بسم الله الرحمن الرحيم።
አሁን በመጀመሪያ የተለያዩ ጥያቄዎቻችሁም ጋር ሀሳቦቻችሁም ጋር ከመሄዳችን በፊት ሰሞኑን በጣም በሚያሳዝን ሁኔታ ሁለት ታላላቅ ሰዎችን አጥተናል። ብዙ አባቶች፣ ሸኾች ሞተውብናል ማለት በተለያዩ አጋጣሚዎች። በነገራችን ላይ ከኮሮናው ጋር በተያያዘ አይደለም። ይሄ ግን በጣም የምናከብራቸው የምንወዳቸው ሰዎች ስለሞቱ እነሱን ላስታውሳችሁ ፈልጌ ነው። አንደኛው ሼክ ዒዘዲን የተባሉት የአዲስ አበባ የዑለማዎች ምክር ቤት ውስጥ የነበሩ ሰው ናቸው። ታላቅ ሰው ናቸው። በተለያየ አጋጣሚዎች በአካልም የማውቃቸው ሰው ናቸው። ሐጅ አካባቢ ላይ ብዙ ሐጃጆችን በመርዳት እኛም እንድናስተምር ሁኔታዎችን በማመቻቸት የተለያዩ ጥሩ ነገሮችን የምናቅላቸው ሰው ነበሩ። አላህ ስብሓነሁ ወተዓላ ያጠፉትን ነገሮች እንዲምራቸው፣ የሰሩትን መልካም ነገር እንዲቀበላቸው፣ ለቤተሰቦቻቸው ደግሞ መጽናናትን አላህ ስብሓነሁ ወተዓላ እንዲሰጣቸው እመኛለሁኝ። ይሄ የመጀመሪያው ነው። ሌላው ደግሞ በሀገራችን ገብተው የተለያዩ የእርዳታ ስራዎችን እንደዚሁም ደግሞ የእስላማዊ ተቋማቶችን በመርዳት ደረጃ መስጊዶችን በመገንባት የተለያዩ እስላማዊ ተቋማትን በማጠናከር በጣም ታዋቂ የነበሩ አንድ ሼክ ኢብራሂም አልሐብር የሚባሉ ትልቅ ሰው ነበሩ። ይህም ሰው ሳዑዲያዊ ናቸው። የመጀመሪያው ኢትዮጵያዊ የትግራይ ሰው ናቸው። የሌላው ሼክ ደግሞ ሳዑዲያዊ የሆነ አረብ ሰው ነው። ነገር ግን በኢትዮጵያ በጣም ትልቅ እጅ የነበረው እና ብዙ ስራዎችን የሰራ ሰው ነው። ግን ይህ ሰው በትላንትናው ዕለት ያው ተቀብሯል እና አላህ ስብሓነሁ ወተዓላ ይማራቸው፣ ዱዓ እንድታረጉላቸውና አላህ ጀነትን እንዲወፍቃቸው ዱዓ እንድናደርግላቸው ነው ይሄን የጠቀስኩት። ከዚህ በቀጠለ ወደ ጥያቄዎችና መልሶቻችሁ ስገባ በዋትሳፕ ከደረሱኝና አንዳንድ ሀሳብ ቢሰጥባቸው ጥሩ ነው ብዬ ማስባቸውን የተወሰኑ ጥያቄዎች በእጄ ይዣለሁ። የመጀመሪያው ባል በኒካህ እስካለ ድረስ አንዳንድ ጊዜ ይህንን ራሱን የቻለ አንድ ዩቲዩብ ሰርቼበታለሁ። እዛ ላይ ፕሮግራሙን መከታተል ትችላላችሁ። አንዳንድ ወንዶች ከየት እንዳመጡት አላቅም፣ አንድ ሚስት በእነሱ ኒካህ ስር እስካለች ድረስ እሷ የምትሰራው ገንዘብ የባል እንደሆነ አድርገው ያስባሉ። ከየት የመጣ እንደሆነ አስተሳሰቡ አላውቅም። እኔ ምንም አይነት እስላማዊ የሆነም ይሁን ሎጂካዊም አይደለም። ሰው የሰራውን የላቡን ገንዘብ ስላገባሁሽ ብቻ ያንቺ ገንዘብ የኔ ነው ብሎ ማሰብ በጣም በጣም የሚገርም የሆነ አስተሳሰብ ነው። እና ይህን አስተሳሰብ በተቻላቸው መጠን ሃይማኖታዊ ለማድረግ አንዳንድ ዱርዬ ኡስታዞች ወይም ዱርዬ ሼኾች ነን ብለው የሚያስቡ አንዳንድ ይሄን የሚያደርጉ ሰዎች የሚያመጧቸው የተለያዩ ሎጂኮች አሉ፣ ግን የማይሰሩ ናቸው። አንዳንዴ ባልና ሚስት ሁለቱ ተስማምተው ማለት ነው፣ ተስማምተው እሱ የቤት ስራ በሚሸፍንበት ወቅት፣ እሷ የውጭ ስራ ሄዳ በምትሰራበት ወቅት እሱ ቤት ውስጥ የሚፈልጋቸው ነገሮች ከሷ የሚጎልባቸው ነገሮች ስለሚኖሩ ተስማምተው ይሄን ያህል ብር እናዋጣ ብለው ቤታቸው ላይ የሚውሉ ነገሮችን ማድረግ ይሄ ሌላ ነገር ነው፣ ምንም ችግር የለውም። ነገር ግን ብዙዎች በተለይ ይሄን አሁን ያነሳሁትን ርዕስ በጣም እንዳነሳ የሚያደርገኝ ከተለያዩ ወንዶች እና ሴቶች ሁኔታዎች የተረዳሁት አንድ ባል ሚስቱን ማስተዳደር ያቅተዋል። በአገር ውስጥ በሚያቅተው ወቅት ሳውዲ ይልካታል ወይ ዱባይ ይልካታል። እና ይሄ የራሱ ችግር ነው። እና እሷ ከፈለገች ነው እዚህ ጋር አሁን ልትሰጠው የምትችለው፣ እሷ ከፈለገች ነው ልትረዳው የምትችለው እንጂ ውጭ ሀገር እሷን ራሷን ስለላካት ብቻ የራሱ ሀብት አድርጎ ሊቆጥራት አይገባም በፍጹም። እናም በተለይ በተለይ ደግሞ እንደዚህ አይነት ችግሮች የሚፈጠሩት ሊለያዩ ሲፈልጉ ነው። እና ወይ ሂጂና ስሪና ተበራተን ተጠናክረን እዚህ እኔ ቤት ሰርቼ ጠብቅሻለሁ ምናምን ይላትና ያምታታና ይልካታል። እሷ በሄደች በስንተኛው ጊዜ ገንዘቡን ስትልክለት እሱ ቤት ሰርቶ ሌላ ሚስት ያገባል።
እንግዲህ አስቡት፣ ይሄ ከኮሮና የበለጠ እንደዚህ አይነት ሰው ራሱ ኮሮና ነው ራሱ ማለት። ኮሮና ብለን እኛ ኮሮና ጎዳ ሰውን፣ ኮሮና ሰቃየ ሰውን፣ እንደነዚህ አይነት ሰዎች ስንት ናቸው የእህቶቻችንን አይምሮ የሚያበላሹ? የእህቶቻችን ስንቶቹ ናቸው ምናልባትም የሚያብዱ፣ የሚታመሙ፣ የስነ ልቦና ችግር የሚገጥማቸው? እንደነዚህ አይነት ስራዎችን የሚሰሩ ብዙ ወንዶች አሉ። እና የእንደዚህ አይነቱን በደል እያደረሰ ከዛ በኋላ ደግሞ ፍታኝ በቃ እኔ አልፈልግም በምትለው ወቅት አንቺ የሰራሽውን ብር ሙሉ በሙሉ ለእኔ ካልሰጠሽኝ ወይም ደግሞ በእኔ ኒካህ ስር ሆነሽ የሰራሻቸውን ብሮች ለእኔ ካላመጣሽ ኒካህሽን አልሰጥሽም ወይም አልፈታሽም ብሎ የሚያስቸግር ወንድ አለ። እንደዚህ አይነት ሰው ሲያጋጥማችሁ እህቶቼ ግልጽ ነው አካሄዱ። አንደኛ ማብላት ማጠጣት ባለመቻሉ ፍቺ መጠየቅ ትችላላችሁ፣ መብታችሁ ነው። ምንም አይነት ገንዘብም የምትከፍሉት ነገር የለም። አንድ ይሄ ነው። ሁለተኛ በተለይ በማግባት ከዛም በኋላ ገንዘብሽን እካፈልሻለሁ ብሎ የሚመጣ ከሆነ በሸሪዓ ፍርድ ቤት ከሄዳችሁ የራሳችሁን ገንዘብ ሸሪዓ ፍርድ ቤቱ ሊሰጠው አይችልም በፍጹም። ይሄ የኔ ገንዘብ ነው ብላችሁ መረጃ እስካላችሁ ድረስ። ግን አንዳንዴ በጉቦ በምናምን አልፎ ይሄን ነገር አደርጋለሁ ካለ ግን በፍርድ ቤት በዋናው ፍርድ ቤት ከሳችሁ ማግኘት ያለባችሁን ነገር ማግኘት አለባችሁ በእርግጠኝነት ማለት ነው። እና ይህንን አካሄዱን በተመለከተ ምናልባት ችግር የሚገጥማችሁ ሰዎች ኢንሻአላህ በግል ተገናኙን። አንዳንድ ጠበቃዎች ለምሳሌ እንደ ትላንትናው ከኔ ጋር በቀረበችው እህቴ ጠበቃ አዲስ መሐመድ በእሷ በኩልም በሌሎችም ጠበቆች ወንድሞችና እህቶች በኩል ይህንን ችግሮቻችሁን ምናልባት እንዲያዩላችሁ ማድረግ ይቻላል። በዚህ ጉዳይ ላይ ሊረዱን የሚችሉ ሰዎች ካሉ እኔን contact ቢያደርጉኝ ደስ ይለኛል። እነዚህን እህቶቻችንን ልንረዳቸው ይገባል። እነዚህን እህቶቻችን ከጎናቸው ልንቆምላቸው ይገባል። መንግስትም ሊያስብበት ይገባል ይሄን ነገር። የሸሪዓ ፍርድ ቤት ኢትዮጵያ ላይ በተለያየ አካባቢ ላይ ገጠር ውስጥም ገብቶ የእነዚህን ችግሮች እንዲፈታላቸው ስራ መስራት አለበት። መንግስትም ሊያግዝ ይገባል። ምክንያቱም ህዝቦቹ ናቸው የሚጎዱት። በጣም ብዙ ብር ይበሏቸዋል። የራሳቸውን ቤት ሰርተው ሳያበቁ ከዛ በኋላ አላቅሽም ይሏታል። ይሄ እንግዲህ አንዱ በኦንላይን የምትጋቡ እህቶቼና ወንድሞቼ ችግር ነው እና ልታውቁት ይገባል። በጣም ትቸኩላላችሁ አንዳንዶቻችሁ ዛሬ ካላገባኝ ብላችሁ በቃ እታነቃለሁ ብላችሁ ትገባላችሁ። አታውቁትም። የት ሀገር ነው እንደዚህ ነው። በፌስቡክ ትገናኛላችሁ። ከዛ በፌስቡክ ይወራል፣ በፌስቡክ ያልቃል ሁሉ ነገር። አባት እናት እምቢ ሲሉ በሸሪያ ፍርድ ቤት ወይም በተራ ሁለት ኡስታዝ ጠርታችሁ ትጋባላችሁ። ከዛ በኋላ ግን ችግሮች ሲፈጠሩ እየየይ ትላላችሁ። ስለዚህ መጀመሪያውኑ ኒካሁ ሲታሰር ወላጆች እንደገና ያ ሰው ምናልባት እንዴት አድርጌ ነው control ማደርገው፣ ከዛ በኋላ አንድ ነገር ቢፈጠር ይሄንን ሰው እንዴት ነው ከዛ በኋላ ለፍርድም ይሁን ለሽማግሌም ይሁን የማቀርበው የሚመች ነገር መስራት አለባችሁ እንጂ እወድሻለሁ ሞቼልሻለሁ ብሎ አንዳንዴ ቁርአን ይዞ ይምላል፣ አንዳንዴ ከአንቺ በቀር ሌላ ብሎ ይዘፍንልሻል፣ ሌላም ሌላም። ግን ይሄ ሁሉ ምንም ቦታ አይኖረውም። ምክንያቱም ውል የሚባለው ስምምነት የሚባለው ነገርና ፍርድ ቤት ሸሪዓ ፍርድ ቤት ወልይ መኖር አለበት የሚባለው በእስልምና ያንቺን ሐቅ ለመጠበቅ ነው እንጂ ዝም ብሎ ብቻ ተራ ማንኛውም ወንድ መጥቶ ወንድምም ቢሆን አባትም ቢሆን ምንም ላይጠቅምሽ ይሄንን ሰውዬ ተቆጣጥሮ ተከታትሎ አንድ ነገር ላያደርግልሽ ዝም ብለሽ ወልይ ነው ብለሽ አምጥተሽ ኒካህ ማሰር የለብሽም። ይሄ ኃላፊነቱን የምትወስዱት ራሳችሁ ሴቶቹ ናችሁ አንደኛ። ሁለተኛ ወንዶቹ እንግዲህ አላህን ስብሐነሁ ወተዓላ ልንፈራ ይገባል። በዚህ ጉዳይ ላይ አላህ ስብሐነሁ ወተዓላ የሚባል ታላቅ ጌታ አለብን። አላህ ስብሐነሁ ወተዓላ ኢነላህ ካነ ዓሊያን ከቢራ ይላል። አላህ በእናንተ ላይ የበላይ ታላቅ የሆነ ኃይል ነው ብሎ አላህ ስብሐነሁ ወተዓላ በዚሁ በጋብቻ ጉዳይ ላይ ወንዶች ሴቶችን በሚበድሉበት የቁርአን አንቀጽ ላይ ነው ይህንን ያስቀመጠው። እርቅ ልታወርዱ፣ ሰላም ልትፈጥሩ፣ በሽማግሌ ልትፈቱት ጉዳዩን ይገባል የመሳሰሉትን ካለ በኋላ ይሄ ሁሉ ግን ሳያዋጣ በደል የሚያደርስ ካለ ኢነላህ ካነ ዓሊያን ከቢራ ነው የሚለው። አላህ ስብሐነሁ ወተዓላ ከሁላችሁም የበለጠ ነው ነው የሚለው እና ይሄን ይመስላል። በተረፈ ወደ ሁለተኛው ሌላው ጥያቄ ሲሄድ አብዛኛው ጥያቄዎቻችሁ ከኒካህ ዙሪያ ነው የሚሄዱት። ለምን እንደሆነ አላውቅም፣ ግን ከሱ ወጣ ልበል ኢንሻአላህ። ሴቶች በቤታቸው ውስጥ በተለይ አሁን በሚቀመጡበት ወቅት፣ ወንድም ቢሆን ቤት ውስጥ በሚቀመጥበት ወቅት በጣም የተለያዩ ችግሮች ሊገጥሙት ይችላሉ። ሰውነቱም ሊወፍር ይችላል፣ ማለት በጣም የመደበት ነገር የመሳሰሉት ሊያጋጥመው ይችላል። ስለዚህ ስፖርት መስራትን በተመለከተ ሴቶች ምን አይነት ጥያቄ እንደሆነ አላውቅም። ብቻሽን ከሆንሽ እና ማንም ሰው ከሌለ ዋናው ሒጃብ የሚባለው ወንድና ሴትን ያልሆነ አይነት ነገር ውስጥ የሚከት የሆነ ነገር እንዳይደረግ ነው ሒጃብ የሚባለው። ስለዚህ ቤት ውስጥ በደንብ ማንም ሰው በሌለበት የፈለገችውን አይነት ልብስ ለብሳ፣ የስፖርት አይነት ልብስ ለብሳ ስፖርት ብሰራ ምን ችግር አለው የሚል ጥያቄ ጠይቃኛለች አንድ እህቴ። ምንም ችግር የለውም እና ቤት ውስጥ እስካለች ድረስና ሌላ ወንድ ማለት አጅነቢ የሆነ ወንድ ያኒ እንዲያይሽና ሌላ ችግር ውስጥ እንዳይገባ ብቻ ነው የሚፈለገው ሒጃብ የሚባለው ነገር ማለት ነው። ሌላው ባል ክርስቲያን ሚስት ሙስሊም ለ18 ዓመት ሁለቱም ሃይማኖት ሳይቀይሩ አምስት ልጅ ወልደው በሰላም እየኖሩ ነው። ሚስት ክርስቲያን በማግባቷ ኃጢአቷ ምን ያህል ነው? ባልና ሚስት ሆነው ባለማወቅ ብዙ፣ ይሄ ቅድምም አንድ ጥያቄ እንደዚሁ አጋጥሞኛል። በሀገራችን ባህል ሆኖ ሃይማኖታችንን በደንብ ባለማወቃችን ትላንትና በገለጽኩት መሰረት የሚመጡትን ጣጣዎች ባለመረዳት አንዳንዴ ልጆችን ምን እናደርጋቸዋለን ብለው አያስቡም። ልጆችና ሙስሊም ይሆናሉ፣ ክርስቲያን ይሆናሉ፣ ልጆቹ አይታወቅም፣ ይህን አይስማሙም። አንድ መካከላቸው ችግር ቢፈጠር የትኛው ፍርድ ቤት ነው ጉዳዩ የሚፈታላቸው? ወይስ በሸሪዓ ፍርድ ቤት ነው ወይስ በቤተ ክርስቲያን ነው ጉዳዩ የሚፈቱት? ይሄን ሁሉ ሳይወያዩ ነው የሚገቡት ዝም ብለውና ጋብቻ ይፈጸማል፣ ዝም ብለው ይኖራሉ። ከዛ በኋላ በድንገት ይነቁና ከዛ በኋላ ወይ ክርስቲያኑ እኔ ክርስትናዬን በጣም መጠበቅ አለብኝ ይላል፣ ወይ ሙስሊሟ እንደዛ ትላለች። የዚህ አይነት ችግር ይፈጠራል። ለዚህ ነው በፍጹም በፍጹም ሃይማኖት የተለያዩ ሰዎች መጋባት የለባቸውም ብዬ ማምነው። ብዙ ዑለማዎችም በዚህ ጉዳይ ላይ ይስማሙኛል። ለምሳሌ ዶክተር ጀይላን ሐፊዘሁላህ፣ አላህ ይጠብቃቸው። እንደዚሁም ሌሎቹም ዑለማዎች በዚህ ጉዳይ ላይ በጣም ይስማማሉ እና ሐራም ነው ምናምን የሚለው ውስጥ አልገባም። ነገር ግን ሁለቱ መካከል ሊፈጠር የሚችሉ የተለያዩ ችግሮች ስላሉ እነዛን ችግሮች በምናያቸው ወቅት ወዳልተፈለገ ነገር ይወስዳሉ እና በጣም ብዙ ጣጣ። ይሄው አሁን 18 ዓመት ተጋብተው ሲያበቁ እንደገና ተጸጸትኩኝ ትላለች ማለት ነው። 18 ዓመት አምስት ልጅ ከወለዱ በኋላ እንደዚህ አይነት ብዙ አህዋሎች ወይም ጉዳዮች ይገጥሙናል። አሁን ችግሩ ምንድን ነው? በመጀመሪያ ባለማወቅ የሚደረጉ ኒካሖች፣ ሌላው ቀርቶ አሁን በጠቀስነው ክርስቲያን የሆነ ወንድም ቢሆን ወይም ወንዱ ክርስቲያን አግብቶም ይሁን ኒካህ እስካደረጉ ድረስ ኒካሃቸው በባህሉ መሰረት በተደረገው ኒካህ ኒካህ ነው። ልጆቻቸውም ልጆቻቸው ነው። ምንም ችግር የለውም። ኒካሁ የተደረገው ሌላው ቀርቶ በሰርግ በምናምን በሀገራችን በምናውቀው መልኩ ማለት ነው። እንደዚሁም በፍርድ ቤት፣ በተራው ፍርድ ቤት፣ በመዘጋጃ ቤት ሊደረግ ይችላል። ወይም እንደ አሜሪካ ምናምን ባሉ ሀገሮች ፍርድ ቤቱ ነው ኒካሁን የሚያስርላቸው። ከዛ ወደ church ወይም ወደ መስጂድ ይመራቸዋል። እነሱ ከዛ ወረቀት ይዘው ይመጣሉ። በዚህ መልኩ ነው የሚያልቀው። ስለዚህ ጋብቻው ችግር የለውም ኢንሻአላሁ ተዓላ። ነገር ግን ህይወታቸው ከዛ በኋላ እንዴት ነው የሚሆነው? ልጆቹ ለማን ነው የሚሆኑት? አንዳንዶቹ ሲያድጉ ይወስኑ ብለው ይለቋቸዋል። ግን ሲያድግ አንድ ልጅ የሚወስነው በልጅነቱ ያጠራቀመውን ነገር ነው እንጂ በድንገት ልክ የሆነ ነገር ላይ አይገለጽለትም። ስለዚህ በተቻለ መጠን እንደዚህ አይነት ጥያቄ ውስጥ ላለመግባት፣ በኋላ ምን እናድርግ ብለው ምንድነው የሚባለው ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው መጀመሪያውኑ ጋብቻ ልንፈጽም የሚገባው ከራሳችን ሃይማኖት ሰዎች ነው መሆን ያለበት እና በዚህ አይነት መልኩ ጉዳዮችን ወይም ችግሮችን መቅረፍ ይቻላል። Okay፣ አሁንም ሌላ ጥያቄ እየመጣ አይደለም። ይቅርታ፣ በአረብኛ የጻፍከው አቡ አብዱልለጢፍ አልገባኝም ሐሳብህ። ሁለት ባልና ሚስቶች ማለት ከሌላ ሃይማኖት ያለ ጋብቻን ዶክተር ጄይላን አይደግፉትም ነው ያልኩት። እና ይህንን ነው በዚህ ነው ልታሰምሩልኝ የምፈልገው ኢንሻአላህ። ባልና ሚስቶች የግድ ዲናቸው አንድ አይነት መሆን አለበት። አንድ አይነት ያልሆነ በሚሆንበት ወቅት ሱረቱል ማኢዳ ራሱ የመጣው፣ ሱረቱል ማኢዳ የመጣው መጨረሻ ከመጡት ወይም ከወረዱት ከሆኑት የአንቀጾች ናቸው። እስልምናው ከተሟላ በኋላ፣ የሸሪዓ ፍርድ ቤቱ በደንብ መስራት ከጀመረ በኋላ፣ ነቢዩም ሰለላሁ ዐለይሂ ወሰለም መዲና ሁነው ሁሉ ነገርን በእጃቸው ካደረጉ በኋላ ነው። እና በዛ ጊዜ የነበሩት ሌላው ክርስቲያኖች አነስተኛ የሚባሉ ህዝቦች ነበሩ። ስለዚህ ሙስሊሞቹ ጋር ክብር ነበረ። ሙስሊሞቹን እንደ ትልቅ ነገር ነው የሚያዩዋቸው እና ከነሱ ጋር መጋባትን የመሳሰሉትን ምንም እንትን አይሉትም ነበር። አሁን ግን እንደውም በተቃራኒው ነው። አንዳንዴ ተሸማቆ ነው ሙስሊሙ ራሱ አንዳንዴ በእስልምናው የሚያፍር የሆነ ምናምን ህብረተሰብ ነው አሁን ያለብን። እና በዚህ አይነት መልኩ ከክርስቲያን ጋራ ወይም ከሌላ ሃይማኖት ካለው ሰው ጋራ ካላት ሴት ጋራ ተጋብቶ መኖር በጣም ከባድ ነው የሚሆንበት። ምክንያቱም ፍርድ ቤቱ፣ ሸሪዓ ፍርድ ቤቱ ሌላ ነው። እሷ ከፈለገች ሌላ ፍርድ ቤትም መሄድ ትችላለች። ልጆቹንም እንደዛው በምን አይነት ሃይማኖት እንደሚያደርጓቸው ምንም የሚወሰን ነገር የለም። ስለዚህ ይሄ አይፈቀድም እና የሚመጣውን ጣጣ በማየት ነው መሆን የለበትም የሚለውን አቋም የሚይዙት። ዶክተር ጄይላን እኔ ራሴ አብሬያቸው ተምሬ ቁጭ ብዬ ጠይቄያቸው ነው ኢንሻአላህ ይሄን ነገር እንትን ምለው፣ ደውሎ መጠየቅ ይቻላል እሳቸውን ማለት ነው። ይሄ እሳቸው ብቻ አይደሉም፣ ሌሎችም ዑለማዎችን ብትጠይቁ ክርስቲያን ሴት ካገባ በኋላ ምንድን ነው የሚፈጠረው? ክርስቲያን ማግባት በሃይማኖታችን በሸሪዓው ሱረቱል ማኢዳ ላይ ኡሒለ ለኩም ብሎ በግልጽ አስቀምጦታል። ጠይባት ከሚለው ነው፣ መልካም ከሆኑት ተብሎ ተገልጿል። ምንም ችግር የለውም። ነገር ግን ሽሩጥ አለው። ሙሕሲኒነ ገይረ ሙሳፊሒነ ወላ ሙተኺዚ አኽዳን ይላል። በሚስጥር ጓደኛ ምናምን boyfriend girlfriend ብላ የማትጫወት፣ ሁለተኛ ፈጽሞ ከሌላ ወንዶች ጋር በሐራም የማትገናኝ ንጽህት የሆነች ብሎ ነው፣ ክብረ ንጽህናዋን የጠበቀች ብሎ ነው አላህ ስብሐነሁ ወተዓላ የሚገልጻት። ይሄን ሁሉ ካሟላች በኋላ ደግሞ ከዛ በኋላ ደግሞ ሌላ ጣጣዎች ሊፈጠሩ አይገባም። ሁለቱ አንድ ላይ በሚኖሩበት ወቅት ሊኖሩ የሚገባቸው የሆነ ስርዓቶች አሉ። እነዛን ስርዓቶች የሚጋፋ መሆን የለበትም። ከዛ ውስጥ አንዱ ልጆቹ ነው። ልጆቹ በማን ነው የሚጠሩት? በዚህ ላይ ውሳኔ መሰጠት አለበት እና እንደ ሙስሊም አንድ ልጅ ከተወለደ ልጁ ለአባቱ ነው መሆን ያለበት ነው የሚለው ሸሪዓው። ያኔ ለአባቱ ነው መጠራት ያለበት። ምክንያቱም አላህ ቁርአን ላይ ኡድዑሁም ሊአባኢሂም ይላል። በሃይማኖቱም በስሙም በምኑም ወደ አባቱ ነው መጠጋት ያለበት ተብሎ ነው የሚታሰበው። ይህንን ያደርጋሉ ወይ? ሌላው ባለፈው እንደገለጽኩት አንዳንድ ክርስቲያኖች በሃይማኖታቸውም በግልጽ በቤተ ክርስቲያን በኩል ለምሳሌ ያለው አቋም ክርስቲያኖች ሙስሊሞችን ማግባት አይችሉም ነው፣ አይፈቀድላትም። በሃይማኖታቸው አይፈቀድም። እነሱ አሁን ባለው አስተምህሯቸው ማለት ነው አይፈቅዱላቸውም። ስለዚህ እነሱ ያልፈቀዱላቸውን ነገር አንተ አደረክ ማለት ደግሞ አንድ ችግር በመካከላቸው በሚፈጠርበት ወቅት እሷ ንስሐ ገብቻለሁ ብላ ልትወጣ ትችላለች። ስለዚህ ይሄ ነው። በተቃራኒው ከሆነስ ነው። በተቃራኒው ግን ወንዱ ክርስቲያን ሆኖ ሴቷ ሙስሊም ከሆነች ግን በአብዛኛው ዑለማዎቻችን ያኔ አይፈቀድም ነው የሚሉት። ነገር ግን በጃህል ካደረጉትስ፣ ጃህል ወይም ያለማወቅ፣ አሁን ባለማወቅ የሰሩትን ነው ቅድም ያወራሁት ማለት ነው። ሆን ብሎ ከሆነ ጭራሽ ምንም ነገር የሚፈቀድበት ሁኔታ የለም። ነገር ግን ሳያውቁ ማለት በሃይማኖታቸውን በደንብ ሳይረዱ ኒካህ ያሰሩ ሰዎች ከሆኑ ግን በሙሽሪኮች ጊዜ በነበሩ ሙሽሪኮች የነበሩት ያደረጉትን ኒካህ ተቀብሏቸዋል። እስልምና ውስጥ ሲገቡ ኒካሃቸው ልክ አይደለም ተብሎ አልተሰረዘም። በዛው ኒካሃቸው ነው የቀጠሉት። አይ እንደገና ኒካሃችሁ ይታሰር ተብሎ አልተወሰነም። ሁሉም ማለት ነው ሰሓባዎቹ ረዲየላሁ ዐንሁም ከመስለማቸው በፊት ያደረጉትን ኒካህ ነቢዩ ሰለላሁ ዐለይሂ ወሰለም እስልምና ውስጥ ስትገቡ ጀድዱት ወይም አድሱት አላሏቸውም። እና የተወለዱትም ልጆች የዚና ልጆች ናቸው አንላቸውም። ምክንያቱም ሁሉም እንደዛ ናቸውና ማለት ነው። እና ነቢዩን ሰለላሁ ዐለይሂ ወሰለም ጨምሮ በነገራችን ላይ ማለት ነው። ምክንያቱም አባታቸውም እናታቸውም በጃሂልያ ወይም ደግሞ በሙሽሪክ ወይም ሽርክ የጣዖት አምላኪዎች ከሚባሉት ህብረተሰቦች ውስጥ ሆነው ነው ያለፉት። ነገር ግን አስሓበል አዕዛር የሚሏቸው አሉ። ባለማወቅ ነው ይሄን ሁሉ ያደረጉት። ስለዚህ አላህ ስብሓነሁ ወተዓላ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ ማንኛውንም ሰው ባላወቀው ነገር ወይም መልእክተኛ ሳንልክለት አንቀጣውም ብለዋል። ሁለተኛ በኒካህ ጉዳይ ላይ ስንመጣ ሰዎች ባለማወቅ መስሏቸው እና ባለው በባህሉ መሰረት ያደረጓቸው ኒካሆች በተመለከተ የዑለማዎቹ ሐሳብ ኒካህ ሹብሃ ይሉታል በአረብኛው፣ ፉቃሃዎቹ እንደዛ ብለው ነው የሚጠሩት። ያ አይነቱ ኒካሆች በሙሉ ዑለማዎች ጋር ነው ሄዳችሁ ግዴታ መቅረብና መጠየቅ ያለባችሁ እንጂ ዝም ብለን በተለያዩ አይነት መልኩ የሚሰጡ በጎንዮሽ ፈትዋዎች የህይወትን የሚመስል ነገር ልክ የአባት የእናት ትላልቅ የሆኑ ጉዳዮችን ልጆችን ወደ የዚና ልጆች የሚያደርግ ወይም ደግሞ ባልና ሚስትን የሚያለያይ የሆነ ትላልቅ የሆኑ ፈትዋዎችን ልንጠነቀቅ ይገባል ኢንሻአላሁ ተዓላ። አበራ አሎ ልጆቹ ወደ እስልምና ሄደዋል። አባት አልተቃወመም። ባል ሚስቱ ምትለውን ሁሉ ይፈጽማል እና እስልምና ውስጥ ግባ ስትለው ይፈጽማል ወይ ነው አሁን ትልቁ ችግር ይሄ ነው። አበራ አሎ በሃይማኖቱ በእስልምናችን ወንድሜ አበራ አሎ በአብዛኛው ዑለማዎቻችን የሚስማሙት በቁርአኑ ላይ አላህ Subhanahu Wa Ta'ala ወንዶችን የበላይ አድርጓቸዋል፣ ማለት በቤት ውስጥ አስተዳዳሪ አድርጓቸዋል። ስለዚህ አስተዳዳሪ ተጽዕኖ ይኖረዋል ባለው በሃይማኖቱም በምኑ በሁሉም ነገር ማለት ነው፣ ቤት ውስጥ በሚደረጉት ነገሮች። እና ከዛ እሳቤ ሴት ልጅ ወንድ የሆነ ክርስቲያንን ወንድ ወይም ሌላም ሃይማኖት ያለውን ሰው ማግባት የለባትም። እንደዚሁም ደግሞ አሁን ባለው ሁኔታ አሁን ባለው የተለያዩ የፍርድ ቤቶች ሂደት ከሸሪዓው ጋራ የሚጣረሱ የሆኑ ጉዳዮች ብዙ ነገሮች በህይወት ላይ የሚከሰቱት ልጆቹንም ተመልክቶ ያለውን ነገር እሳቤ በማድረግ ሃይማኖታቸው የተለያዩ ሰዎች መጋባት የለባቸውም ነው የሚለው። ከተከሰተ በኋላ ካለው ሁኔታ ግን ምንድነው ማድረግ የሚችሉት? ይሄንን እያንዳንዱ የራሱ የሆነ ፍርድ ነው የሚኖረው። ሄደው ኢንሻአላህ ከአካባቢያቸው ላይ ካለ ከዑለማዎች ወይም ካሉት የእስላማዊ center ኦች ጋር ሄደው መወያየት አለባቸው። ሼኾች ጋር ሄደው ቀርበው ጉዳዮቻቸውን ማየት አለበት ኢንሻአላሁ ተዓላ። ጠይብ Okay፣ ሌላ ጥያቄ ያላችሁ አይመስልም ኢንሻአላህ። እዚህ ጋር ባለፉት ከመጡት ጥያቄዎች መካከል የወር አበባ ሆነው ሴቶች ቁርአንን መቅራት መንካት በተመለከተ ባለፈውም ይሄንን ነገር በጣም ደጋግሜ መልሼዋለሁኝ። ምንም አይነት የቁርአንም ይሁን የሐዲስ ማስረጃ የለንም የሚከለክል ማለት ነው። ስለዚህ ሴቶች የወር አበባ ሆነው ቁርአን መቅራት ይችላሉ፣ መንካትም ይችላሉ። ግን ብዙዎቹ ዑለማዎች እንዲሁ ለክብር ያህል እጃቸውን ጓንት ለብሰው ቢያደርጉት ይሻላል፣ ወይም ቁርአን የሚባለውን ዋናውን ሙስሐፍ ከመንካት በሞባይል ላይ ወይም በአይፓድ ላይ በመሳሰሉት ያሉ የቁርአን እንትኖችን ይጠቀሙ የሚሉ አሉ። ነገር ግን እንዳልኩት ምንም አይነት መረጃ የላቸውም። ቁርአኑ ላይ ወላ ላ የመሱሁ ኢላ አልሙጠሀሩን የሚለውን ይዘው አንዳንዶች እንትን ብለዋል። ይሄኛው የሚያሳየው ቁርአኑን ጠሃራ ያልሆኑ ሰዎች አይንኩት ብለው ነው የሚፈስሩት። ልክ ግን ተፍሲር አይደለም። ሙጠሃር ማለት አላህ ያጠራቸው ማለት ነው እና አላህ ያጠራቸው ማለት መላኢካዎችን ነው እዚህ ጋር። እና የተባለው ቁርአን ሙስሐፍ የሚለው ቃል ይህንን አሁን በእጃችን ያለውን ቁርአን አይደለም። ምክንያቱም ይህ ሙስሐፍ በእጃችን ባለው መልኩ በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም አልነበረም። ሰሐባዎቹም በዚህ አይነት መልኩ ቁርአን ይዘው አልተጠቀሙም። ስለዚህ ይህ አሁን የተለያዩ ሰዎች የሚያነሷቸው የወር አበባ የሆነች ሴት ቁርአን አትነካም ትነካለች የሚለው ውይይት out of context ነው። ጭራሽ የለም፣ ምንም ሐሳቡ የለም። በነቢዩም ጊዜ የለም ሰለላሁ ዐለይሂ ወሰለም፣ በሰሐባዎችም ጊዜ ይህ ነገር አልተነሳም። ከዛ በኋላ ባሉ ሰዎች ነው በተለያዩ በመዝሀብ ደረጃ ምናምን ተነስቷል። መሸከም፣ መንካት ምናምን። ከዛ በኋላ አሁን ያሉት ራሱ ዑለማዎች በጣም ብዙዎቹ አስተማሪ ስትሆን ትንካ ይላሉ፣ ተማሪ ስትሆን ትንካ ይላሉ፣ ሐፊዝ ከሆነች ትንካ ይላሉ፣ የመሳሰሉት። እና ትቅራ ማለት ነው። ትቅራ አትቅራ የሚለው ላይ ትቅራም አትቅራም የሚል እንትን የለንም። ግን አንዳንድ ሐዲሶች የሚያሳዩት እንደውም ብትቀራ ችግር እንደሌለው ነው። ምክንያቱም በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ዓኢሻን ተደግፈው ጭኗ ላይ ተኝተው ቁርአን ይቀሩ እንደነበረ የወር አበባ ሆና የሚያሳዩ የተለያዩ ሐዲሶች አሉ። እና ግልጽ የሆነ መረጃ በዚህ ጉዳይ ላይ ክልክል ነው የሚል ነገር እስከሌለ ድረስ ማንም ሰው መጥቶ ሊከለክል አይችልም ኢንሻአላሁ ተዓላ። أبو عبد اللطيف نعم لا يجوز للرجل الكافر أن يتزوج، هذا انتهينا منه، بارك الله فيك. ወደ ሌላው አቡ ኦኬ፣ ሌላ ጥያቄ የላችሁም ኢንሻአላህ። እዚህ ጋር ሌላ ከተጠየቁ ጥያቄዎች ባለፈው ካሳለፍናቸው አሁንም طيب ሌላ ጥያቄ ያላችሁ አይመስለኝም ኢንሻአላህ። እዚህ ጋር አንድ ጥያቄ መጥቷል ወይም ሐሳብ ይላል፣ አላወቅኩትም። እናትም ወንድምም እህትም አይሆንም ብለዋል። ሙስሊም ያልሆነ ወንድ ብታገባና ወንድሞቿ ከሷ ጋር ያላቸውን ግንኙነት ቢያቋርጡ በሸሪዓ። በነገራችን ላይ ማንኛውም ሰው ጥፋት ሊያጠፋ ይችላል። በሃይማኖታችን እንኳን ሌላ ወንድ ሴት ሆና የሙስሊም ያልሆነ ወንድ ማግባትም ሌላም ጥፋት ሌላው ቀርቶ ሽርክ ልትሰራ ትችላለች። ከእስልምናው አልፈልግም ብላ ልትወጣ ትችላለች። ግን እንደነዚህ አይነት ሰዎች ጋር ያለን ግንኙነት ምንድነው መሆን ያለበት? እንደ ማንኛውም ሰው ነው ልናያቸው የሚገባው እንጂ የጥላቻ የንዴት እና የቂም በቀል አይነት አካሄድ መሄድ የለብንም ከእንደነዚህ አይነት ሰዎች ጋር። ምክንያቱም አላህ ቁርአን ላይ በግልጽ ካስቀመጠው በተለይ በቤተሰብ ደረጃ ያሉ እንደ እናት እንደ አባት ወንድሞቻችን ያሉበት ሰዎች ምንድነው የሚለው አላህ Subhanahu Wa Ta'ala ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ ነው የሚሉት። ምን ማለት ነው? በሁለት ወላጆችህ ኖረው እነዛ ሁለት ወላጆችህ ሌላው ቀርቶ ሙሽሪኮች ቢሆኑ ሽርክ የሚሰሩ በጣም በጣዖት አምላኪነት የሚታወቁ ቢሆኑና አንተንም ራሱ ጣዖት ካላመለክ ብለው የሚያስቸግሩህ ቢሆኑ እንኳን ይላል። እንደዚህ አይነት ሰዎች እንኳን ሆነው ግን ያንን ነገር አትታዘዛቸው፣ መጥፎ ነገርን እሺ አትበላቸው እንጂ ወሳሂብሁማ ፊ ዱንያ ማዕሩፋ ነው የሚለው። በሌላው የዱንያ ህይወትህ ጉዳይ ላይ ግን በጥሩ መልኩ ተዋዋላቸው ነው የሚለው፣ በጥሩ መልኩ። ስለዚህ አንዲት እህት የሆነ ጥፋት ብታጠፋ ብዙ ጊዜ አንዳንድ አባቶች ተናደው ከቤት ያባሯታል፣ ከእሷ ጋር ግንኙነት አያደርጉም፣ ሌላም ሌላም። በዚህ ምክንያት በዛው ጠፍታ ትቀራለች። ለመመለስ እንኳን ተውበት ለማድረግ እንኳን ወይም የሆነ ችግር መጥቶባት ያንን ችግር ከጎኗ ለመቆም ግን አይችሉም። ስለዚህ ይሄ መሆን የለበትም። ሌላው ብዙ ጊዜ የሰለማችሁ እህቶቼ ወይም ወንድሞቼ ከሰለማችሁ በኋላ ቤተሰቦቻችሁን ልክ እንደ ተለየ አይነት ሰዎች ማየት የለባችሁም። በፊት የነበረው አይነት እይታ ነው ማየት ያለባችሁ። እናትም እናት ናት፣ እህትም እህት ናት፣ ወንድምህም ወንድምህ ነው። ሌላው ቀርቶ መውደድ እነሱን መውደዱ ራሱ ምንም ችግር የለበትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ይወዱት ነበረ። አላህ ቁርአን ላይ ኢነከ ላ ተህዲ መን አሕበብተ ያላቸው እኮ አቡ ጣሊብን ነው። በጣም ብትወደውም እንኳን ብታፈቀረውም እንኳን አጎትህን ለሰራልህ መልካም ውለታ ለሰራልህ ጥሩ በአጎትነት ከነ ዓሊ ጋር አብሮ ያሳደጋቸው እሱ ነው። ሌላም ሌላም። ስለዚህ ይሄንን መልካምነቱን በመልካምነት መመለስ ግዴታ ነው። ትወደዋለህ፣ ምንም ችግር የለውም። የሃይማኖታዊ ውዴታ አይባልም፣ ይሄ ተፈጥሯዊ ውዴታ ነው። ጓደኞቻችን አብረውን ያደግናቸው፣ አብረን ኳስ የምንጫወት፣ አብረን የተለያየ ነገር ስናደርግ የነበሩ ጓደኞቻችንን እንወዳቸዋለን፣ ምንም ችግር የለውም። ነገር ግን ከሃይማኖት ጋር የተያያዘ አይደለም ውዴታችንም ራሱ።
ለሃይማኖቱ ስትል የሆነ ነገር ታደርግለታለህ ማለት አይደለም። ማለት የማይስማማን የሆነ የሃይማኖቱ አካል የሆነ ማለት ነው እንጂ የሃይማኖቱ እንኳን ቢሆን ከሃይማኖቱ ጋር በተያያዘ መልካም ነገር ካለው እኮ እሱን እኮ ብትደግፍለት ችግር የለውም፣ ከሃይማኖት ጋር የሚሄድ ከሆነ፣ ከኛ ሃይማኖት ጋር የሚሄድ ከሆነ። ስለዚህ እህቶቻችን ወይም ወንድሞቻችን ወይም አክስት አጎቶቻችን ሌላ ሃይማኖት ያላቸውን በመልካም ነው ልናገኛቸው የሚገባው፣ በመልካም ነው ልንዋዋላቸው የሚገባው። ያም ነው ደግሞ እርስ በርስ ለማውራትም መንገድ የሚኖረው፣ ወደ ተለያየ መልካም ሐሳቦች መነጋገር የምንችለው እና የምንፈልገውን መልካም ነገር ለነሱ ማስረዳት የምንችለው ማለት ነው። ስለዚህ በዚህ ጉዳይ ላይ ኢንሻአላሁ ተዓላ በጣም ያለንን አመለካከት ማስተካከል አለብን። አንዳንድ ሱብሃንአላህ አንዳንዶቻችሁ የምትጠይቋቸው ጥያቄዎች ከየት እንደመጡ አላቅም። እኔ በጣም የሚያስፈሩ ናቸው። ሌላ ሃይማኖት ያላቸውን ሰዎች እንዲህ ማድረግ ይፈቀዳል ወይ፣ እንዲህ ማለት ይፈቀዳል ወይ፣ እንደዚህ ማድረግ ይቻላል ወይ፣ እነዚህ ነገሮች በሙሉ ምንም ከየት እንደመጡ የማይታወቁ ነገሮች ናቸው። የማይፈቀዱ ነገሮች ግልጽ ናቸው። ሐራም የሆነ ወይም ሽርክ የሆነ ክልክል የሆነ ነገር ከነሱ ጋር ማድረግ አይፈቀድም። ከሙስሊምም ጋር ማድረግ አይፈቀድም። ከማንም ጋር ማድረግ አይፈቀድም። ሐላል የሆነ ነገር ደግሞ ከማንም ጋር ማድረግ ይፈቀዳል፣ ከማንም ጋር። ስለዚህ ሃይማኖቱ አይደለም የሚወስነው፣ የምናደርጋቸው ነገሮች ነው የሚወስናቸው። ስለዚህ ሰደቃ ከሆነ ለነሱ መስጠት ይፈቀዳል፣ ከነሱ መቀበል ይቻላል። መልካም ነገር ማድረግ ለነሱ ማድረግ ይቻላል፣ ለነሱ መስጠት ይቻላል። የተለያዩ ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም ልብስ ሳይቀር ይዋዋሱ ነበረ፣ እቃ ሳይቀር ይዋዋሱ ነበረ። ምናልባት እቃው ግን የተለየ እኛ የማይፈቀድልን ነገር የሚያደርጉበት፣ ለምሳሌ መጠጥ እኛ መጠጣት አይፈቀድልንም። ስለዚህ መጠጥ የተጠጣበትና ያልታጠበ ብርጭቆ ከተዋስክ ያንን ብርጭቆ እጠበው ነው፣ ሌላ ነገር የለውም በቃ። ከዛ ውጪ አንተም ለነሱ እነሱም ለአንተ የምታደርጋቸው ነገሮች ከሙስሊሙ የተለየ ነገር የለም። እና ሃይማኖታዊ የሆነ ጎራ ተለይቶ ጦርነት ላይ ያሉ ህብረተሰቦች አናስመስለው ህይወታችንን ማለት ነው። በእንደዛ አይነት ልክ ጦርነት ሜዳ ላይ ያሉ ሰዎች ናቸው የሚፋጠጡት፣ አንተ እንዲህ ነህ፣ አንተ እንዲህ አታረግም ምናምን። እኛ ግን በአንድ ሜዳ ላይ የምንኖር ሰዎች ነን። አንድ ሰው በሚሞትበት ወቅት መጥቶ የሚቀብሩት አብረው ነው፣ የሚበሉት አብረው ነው፣ የሚጠጡት አብረው ነው፣ የሚበዳደሩት አብረው ነው። የጀማልዬ እናት እያሉ የሂሩትዬ እናት ይመጣሉ። እናቴ የሂሩትዬ እናት እያሉ ይሄዳሉ። እኛ አንዳንዴ ቤት ውስጥ ምግብ ሳይኖር ሲቀር የሂሩትዬ እናት ጋር ሄደን እንበላለን። ስለዚህ it's okay፣ ምንም ችግር የለውም ይሄ። ስለዚህ እንደዚህ አይነት ነገሮችን በጣም እያጦዝን እያከበድን ከዚህ በፊት የነበሩ አንዳንድ ሌሎች ታሪኮችን እያመጣን ሙስሊምና ክርስቲያኑን በጥላቻ እንዲታዩ የምናደርግ ሰዎች ካለን ይሄ ልክ የሆነ ነገር አይደለም። ከእስልምናውም የወጣ ድርጊት ነው። አንዳንድ ጊዜ በተግባርና በአንዳንድ ሁኔታዎቻችን በዳዕዋችን እንለያያለን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ አንድ የሁድ ልጅ ታሞ ሄዶ ጠየቁት ምናምን ይልና ይነግራችሁና ከዛ በኋላ እሱ ፈትዋ እዚህ ጋር በጎን የሚሰጠው ሌላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የአይሁድ ህፃን ልጅ ግቢ አካባቢ ስለጠፋባቸው የት ሄዶ ነው ሲባሉ ታሞ ነው ተብለው ሄደው ከጠየቁት፣ ስለዚህ ይሄ ማለት በሽተኛ ሲሆን ሄደን እንጠይቃለን ማለት ነው ክርስቲያኑን። ስለዚህ ምን ችግር አለው? እና ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እስኪወርድባቸው ድረስ አጎታቸውን አቡ ጣሊብን ይወዱት ነበረ ይላል። ግን ሙሽሪክ ነው፣ ሙስሊም አይደለም። ስለዚህ ይሄም ሌሎችም ሌሎችም ማስረጃዎች የሚያሳዩት ነቢዩም ሰለላሁ ዐለይሂ ወሰለም በሰላማዊው መልኩ አብረዋቸው የሚኖሩትን ሰዎች አብረዋቸው በሰላም ይኖሩ ነበር። Okay፣ ይሄ ትላንትና ተነጋግረንበታል። ክርስቲያኖች ያረዱትን መብላት ይበቃል ወይ? አዎን ይበቃል። ምንም ችግር የለውም። ዋናው እኛ የምናረጋግጠው ሙስሊምም ይረደው ክርስቲያን ማንም ይረደው ለመብላት ነው የታረደው ይሄ ነገር ለምግብነት ነው የታረደው ወይስ ለጣዖት ነው ለቁርባን ነው የታረደው? ለቁርባን የታረደ ከሆነ ለጂን፣ ለሼክ፣ ለወልይ፣ ለገብርኤል፣ ለሚካኤል፣ ለምናምን ለቁርባን የታረደ ከሆነ አንበላም። ለቁርባን ገብቷቸዋል። ለሌላ ለጣዖት የታረደ ማለት ነው። በአጠቃላይ ለቁርባን የታረደ። በነገራችን ላይ ጣዖት ማለት ልክ አሻንጉሊት እየተሰራ የሚደረገው አማልክት ብቻ አይደለም። ማንኛውም ከአላህ ውጪ ይጠቅማል፣ ይጎዳል ተብሎ የሚታሰቡ ነገሮች በሙሉ ጣዖት ናቸው በእስልምና። ጣዖት ማለት በአረብኛ ጣጋ ከሚለው ነው፣ ጣጉት ከሚለው ነው። ጣጉት ማለት ልክ ያለፈ ማለት ነው።
ከሰውነቱ ከመልአክነቱ ከምን ወጥቶ ራሱን ጌታነት የሰጠ አካል በሙሉ ወይም የጌታነት አካል የተሰጠው በሙሉ ምን ይባላል? ጣዖት ይባላል። ስለዚህ ማንኛውም ለጣዖት የታረደ ማለት ለመቃረብ በሱ ይሄንን አርጄ ወደዚህ ጣዖት ለመቃረብ እፈልጋለሁ ብሎ ያረደው ከሆነ አንበላ፣ ሙስሊምም ቢያርደው። ግን ለመብላት ከሆነ ያረደው ክርስቲያንም ያረደው ሙስሊምም ያረደው እንበላለን። አንዳንዴ በስመ አብ ብቻ ሊሉ ይችላሉ። አንዳንዴ በስመ አብ ወልድ መንፈስ ቅዱስ አሃዱ አምላክ ሊሉ ይችላሉ። ስለዚህ ብለው ብለው ሰርዘውታል። መጨረሻ ላይ አሃዱ አምላክ ብለው አልሐምዱሊላህ አላህ ይህን እያወቀ ብሉ ብሎናል፣ የእነሱን ምግብ ማለት ነው። ስለዚህ አይ አንዳንዶቻችሁ አይ አህለል ኪታብ የሚባሉት አሁን የሉም በፊት ማን ያላችሁ? ይሄንን አላህ ራሱ እየነገረን ነው በነቢዩ ላይ ሰለላሁ ዐለይሂ ወሰለም አህለል ኪታቦች ሶስት ይላሉ ማለት በሰልስት ያምናሉ እያለ ነው፣ በስላሴ ያምናሉ እያለ ነው አላህ ቁርአን ላይ ነግሮናል። ይሄንን እንደዛው እያለ ግን የአህለል ኪታብ እያለ ነው የሚጠራቸው፣ እናንተ የመጽሐፍ ባለቤት እያለ ነው የሚጠራቸው። ስለዚህ የነሱን ምግብ መብላት ምንም ችግር የለውም ኢንሻአላሁ ተዓላ። የሙስሊሙንም እንደዛው። ግን የሙስሊምም ሆነ የሌላው ለጣዖት ብሎ የሚያርዳቸውን ወይም ለአማልክት ብሎ ለመቃረቢያ ብሎ ለሌላ ነገር የሚያርደውን አንበላ። ልክ በሀገራችን ይሄ ረውሃንያ ወይም ደግሞ ለአውሊያ ለምናምን ተብሎ የሚታረዱ እርዶች አሉ እና እንደነዛ አይነት እርዶች በሙሉ አይበሉም። ሙስሊምም ይረደው ክርስቲያንም ይረደው። አንድ ጥያቄ አለኝ። አንድ ሰው ያሰለመውን ወንድ ወይም ሴት አባት ሆኖ መዳር ይችላል ወይ? አባት ወይም ወልይ እንደ ኃላፊ ሆኖ መዳር የሚችለው ወላጅ አባት ነው። የራሷ ወላጅ አባት ነው። ግን ሙስሊም ካልሆነና ያው የሙስሊሞችን ጋብቻ በኒካሁ መሰረት የማይደግፍ የማይስማማ ከሆነ ማለት ነው። ግን የሚስማማ ከሆነ ጋብቻውን even አባቷ ወሊ ቢሆናት አብሯት ቢገኝ ሸሪዓ ፍርድ ቤት ሆኖ ወይም ቃዲ ወሊ ተገኝቶላት ሌሎችም ምስክሮች አብረው ኖረው ኒካሁን ይሰሩት። በዚህ መልኩ ምንም ችግር የለውም። ብዙ ጊዜ የምንሳሳተው ነገር ምንድነው? አንድ አባት ልጁን በምትሰልምበት ወቅት ጠላት እንደሆኑ አድርገው መታየት የለባቸውም። አባትና ልጅነታቸው ሊከበር ይገባል። እሱ ዳሪ መሆን መቻል ይችላል። ዳሪ ነው፣ እንደ አባት ሆኖ መቆም ይችላል። ነገር ግን ጋብቻው መፈጸም ያለበት በሸሪዓዊ ህግ ስለሆነ ህግጋቱን የሚያውቅ ሰው ማሰር ስላለበት የሸሪዓ ሰው መኖር አለበት። ያ ማለት ነው ሸሪዓ ፍርድ ቤቱ ነው ትክክለኛው አካሄድ ያ ነው የሸሪዓ ፍርድ ቤት። ምክንያቱም በሁለቱ መካከል አንድ ችግር ቢፈጠር ያንን ችግራቸውን የሚፈታላቸው ነው ወልይ ማለት እንጂ ወልይ ማለት እኮ ለጥቁስ አይደለም የሚመጣው፣ ዝም ብሎ ለክብር ብቻ አይደለም የሚመጣው፣ ከክብር ጋር የተያዘ ብቻ አይደለም። የእሷን የሴቷን መብት በማስከበር ጉዳይ ላይ ነው። ስለዚህ ነገ ከእሷ ጋር የሚቆመው ማን ነው ተብሎ ሲጠራ አባቷ ነው። ሌላው ቀርቶ ሙስሊምም ባይሆን እሷ እንድትጎዳ ላይፈልግ ይችላል፣ ትክክለኛ ሰው ሲሆን ማለት ነው። ስለዚህ ይህንን ሰው ከጎኗ አድርጋ ከዛ በኋላ ሁለት ምስክሮች አምጥታ በሸሪዓ ፍርድ ቤት መጋባት ትችላለች። በሸሪዓ ፍርድ ቤት መጋባት ትችላለች። ያሰለማት ሰውን እንደ ኡስታዝ አብሯት ሊገኝ ይችላል። ጥሩ ነው። ምክንያቱም ለሱም ክብር ነው። ምክንያቱም ስላሰለማት። በነገራችን ላይ ያሰለመ በምንልበት ወቅት አንዳንዶቻችሁ ላኢላሃ ኢለላህ ምናምን ያስባለ እንዳይሆን፣ እሱ አይደለም ያሰለመ የሚባለው፣ ምናልባት ሃይማኖቱን በማስተማር በማሳወቅ ምናምን እንጂ አንዳንዴ ሌላ ሰው ለፍቶ ጥሮ ምን ብሎ ይደውልልኛል። አንዳንዴ ኡስታዝ ይችን ሴት እስኪ ሻሃዳ አስብላት፣ ሻሃዳ ስላስያዝኳት እኔ ያሰለምኳት ማለት አይቻልም። ምክንያቱም ሻሃዳ ማስያዝ የሚባለው ነገር ራሱ የለም ብያቸዋለሁ በትላንትናው ትምህርት ማለት ነው። እና ሻሃዳ ማስያዝ የሚባለው ነገር በእስልምናው እሷ ራሷ በራሷ ወይም በራሱ ከቻለና ካለው አለቀ። ምክንያቱም ሰሃባዎች ጋር ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥተው አሽሃዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ በአላህ እናምናለን መሰክራለን፣ በአንተም መልእክተኛነትን መሰክራለን ብለዋቸው ይሰልሙ ነበረ። እና ነቢዩ ሰለላሁ ዐለይሂ ወሰለም በሉ እያሉ ከኋላቸው አያስብሏቸውም ነበር። ይሄ ግዴታ አይደለም። እና ግን እስልምናውን መተንተን፣ ማስተማር፣ ማሳወቅ እና ያ ሰውዬ ደግሞ ካወቀና ከተረዳና በራሱ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ሰልሟል። ምንም ከዛ ውጪ ጁምዓና ወይም ኡስታዝ ይጠየቅ ይጠበቅ ተብሎ ሰውየው በመሃል ቢሞት እንኳን ትልቅ ጥፋት ነው ይሄ። አንድ ተረት ወይም አንድ ጉዳይ ያስታውሰኛል። I think ለንደን አካባቢ ነው፣ አንድ Islamic center ነው። አንዷ እስልምናዋን ተምራ ተረድታ ምን ብላ ሄዳ እስልምናዬን ተቀብያለሁና አሁን እስልምናውን ማድረግ ያለብኝን ንገረኝ ወይም ሻሃዳ መያዝ ፈልጋለሁ አለችው ይባላል። በምትለው ወቅት ምን አላት? ሰው በጣም የሚመጣበት ሰዓት ላይ፣ ይሄ አሁን ሌላ ነገር አስመሰል ነው እኮ፣ ጉራ አስመሰል ነው። ሰዎች ምናምን እገሌ ሰለመ ምናምን ተብሎ እንዲወራልን አይደለም የምንፈልገው። ትክክለኛ ሙስሊም የሆነ ሰው ነው እኛ ተግባር ላይ እንዲውል ነው የምንፈልገው። እና ይህች ሴት ምን አለችው? እና እስከ ጁምዓ ድረስ እኔ ብሞት አንተ ነህ ተጠያቂ የምትሆነው ወይ አለችው። ግልጽ ነው። ስለዚህ አንዳንዶቻችን ላኢላሃ ኢለላህ ለማለት ለማስባል ኡስታዝ ፍለጋ መሄድ የለብንም። እኛው ራሳችን አሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ በል አለቀ አለ ይላል። እኛ በል ሳንለውም ካለ ሰልሟል። ስለዚህ ወደ ስራ ነው የሚገባው። በቀጥታ ሶላት እንዴት እንደሚሰግድ፣ ውዱእ እንዴት እንደሚያደርግ፣ ጣሃራ እንዴት እንደሚያደርግ ማስተማር ነው። ሌላ ነገር የለብንም ማለት ነው ኢንሻአላሁ ተዓላ። ይሄ መሐመድ የጎዜው ሽርክ ነው አይደለም ወይ አብ ወልድ መንፈስ ቅዱስ አሐዱ አምላክ ማለቱ የሚለው የነሱ exceptional ነው። የነሱ ለብቻ ተነጥሎ ነው የወጣው። ለምሳሌ ማለት ነው። ለምሳሌ አንድ ሰው በጣዖት ስም ቢያርደው ጣዖት ነው። ግን ይሄኛው ግን ሃይማኖት ያለው ሰው ነው እና አብ ወልድ መንፈስ ቅዱስ አሐዱ አምላክ የሚለው ከእግዚአብሔር ወይም አብ የሚለውትን እኛ ረብ የምንለውን፣ ነቢዩ ዒሳን ዓለይሂ ሰላም ኢየሱስ የሚለውን፣ መንፈስ ቅዱስ ወይም ሩህ አልቁዱስ የሚለውን ነው። እነዚህን ሶስቱን አዋህዶ መጨረሻ ላይ አሐዱ አምላክ ይላል፣ አንድ ነው የሚለው። በአብዛኛው ስንጫናቸው ክርስቲያን ወገኖቻችንን አንድዬ ነው የሚሉት፣ እግዚአብሔር አንድ ምናምን ነው የሚሉት። ስለዚህ root ኡ አለ፣ መሰረቱ አንድ እግዚአብሔር የሚለው ነው። የኢየሱስ ጋር ያለው confusion ወይም ከኢየሱስ ጋር በተያያዘ ያለው ጥያቄዎች በውይይት የሚፈቱ ናቸው፣ ልናወራቸው ይገባል የመሳሰሉት። ግን አላህ ይህን እያወቀ ነው፣ ይህን እያወቀ ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም አለ። የነሱ ምግብ ለእናንተ ተፈቀደ፣ የእናንተ ምግብ ለነሱ ተፈቀደ ብሎ በግልጽ አስቀመጠው በቁርአኑ ላይ። ስለዚህ አላህ ስለፈቀደ ነው ይሄንን ነገር ምንፈቅደው ማለት ነው። ከዛ ውጪ ግን ባለው ከአላህ ውጪ ስም ታስቦበት የሚለው ወይም ተጠርቶበት የሚለው ዓላማው ቁርባኑ ከአላህ ውጪ ላለ ነገር በሚደረግበት ወቅት ነው። ቁርባን ማለት መቃረቢያው። ለዚህ ነው በሽርክ በሙሽሪኮች ጊዜ አይበሉትም ያንን ስጋውን፣ ወይ ይቆርጡትና የተወሰነ ለጣዖት ይላሉ፣ ወይ ይጥሉታል፣ ወይ ምና ለእንደዚህ አይነት ነገሮች የሚውሉትን ነው አላህ Subhanahu Wa Ta'ala የሽርክ እርድ የሚላቸው። ከዛ ውጪ ግን በየሱፐር ማርኬቱ ለመሸጥ የሚመጡ ስጋዎች ወይም ደግሞ በስመ አብ ብለው አርደው ለቤት ውስጥ ቆራርጠው የሚሰጡት ምንበላው ወይም ምግብ ቤት የሚቀርበው ይሄ በሙሉ ከሽርክ ጋር ከጣዖት ጋር የተያያዘ አይደለም። ምክንያቱም ለመቃረብ ለቁርባን ተብሎ አይደለም የሚታረደው፣ ለመብላት ተብሎ ነው የሚታረደውና የሚሉት ነገር እዚህ ቦታ ላይ ትርጉም አይኖረውም። አላህም ቁርአን ላይ በግልጽ ስለፈቀደው ምንም ችግር የለውም ኢንሻአላሁ ተዓላ። ኢትዮጵያ ምግብ ቤት መብላት ይቻላል? ይቻላል። ምንም ችግር የለውም። አሁን የተነጋገርነው በሙሉ ወደዛ ነው የሚያመራው። ናም ለሰርግም ሆነ ለሞት ለመሳሰሉት የሚታረደው እንደዛው ምንም ችግር የለውም ብለናል። ሁሉም ለመግብነት ነው የሚታረደውና ማለት ነው። አንድ ያገባች ሴት ራሷን መዳር ትችላለች ወይ ያለ ሙሕሪም? አትችልም። ሙሕሪም የሚለው ወይም ማሕረም የሚለው ያስፈለገው ቅድም ላልኳችሁ ጉዳይ ነው። ማለት ሴቷ አንድ ነገር ከወንዱ በኩል በሚደርስባት ወቅት ከጎኗ ሊቆምላት ነው። ስለዚህ ሸሪዓ ፍርድ ቤቱ ወንዶች በሌሉበት ጊዜ ሸሪዓ ፍርድ ቤት ሊኖር ይገባል። ሸሪዓ ፍርድ ቤቱ በአጋጣሚ የማታገኝበት ሁኔታዎች ካሉ አባት ወይም ወንድም ወይም ወንድም በሌለ ጊዜ አጎት፣ በዚህ አይነት መልኩ ያሉትን ተርቲቦች ያሉትን ስርዓቶች ጠብቃ በዛ መልኩ ነው ኒካህ መታሰር ያለበት። የእሷ ኃላፊ ያስፈልጋታል። ይህንን ነው አላህ ወላ ቱንኪሑ ያለ የሚገልጸው። ማለት በሴቶች ላይ ሲመጣ አላህ ምን አለ? አትዳሯቸው ይላል። ለምን? ዳሪ ስለሚያስፈልጋት ነው። ለምንድን ነው ይሄ? ከመጥፎ ነገር አይደለም። ሴቶች ብዙ ጊዜ emotionally ወይም የስሜታቸው ሂደት ችኩልነት፣ ፍቅር፣ ርህራሄ፣ ሐዘን የመሳሰሉት በጣም ነው የሚያጠቃቸው። ስለዚህ ማንም ወንድ መጥቶ ይህንን ስስ ብልታቸውን ወይም ስስ ደካማ ጎናቸውን መጥቶ ለማይሆን ነገር እንዳይጠቀምበት ነው። ገብቷቸዋል። ለማይሆን ነገር እንዳይጠቀምበት ነው። ስለዚህ ወንዱ ከሆነ ከጎናቸው አብሮ ካለ ያውቃል። ስለዚህ በምስክርነት ሁለት ምስክር ያስፈልጋል። እንደ ሙሕሪም ወይም እንደ ዳሪ ይህችን ሴት ደግሞ ተቆጣጥሮ እንደ መዳር በአገሩ ባለው ባህል ሽማግሌዎች ሊሆኑ ይችላሉ፣ ፍርድ ቤቱ ሊሆን ይችላል፣ ወይም ደግሞ ሸሪዓ ፍርድ ቤት ሊሆን ይችላል። አንዱ ይሄን ነገር መሸፈን አለበት። ምክንያቱም አንድ ነገር ሲደርስባት ይህንን ነገር የሚከላከልላት ስለሚሆን ማለት ነው። አንድ የሚፈጠርባትን ችግር የሚከላከልላት ስለሆነ ማለት ነው። የኔ ጽሁፍ አይታየኝም አይታይም የሚለው ታይቶኛል። መሐመድ አሊ እስኪ ጻፈው እንደገና አንዴ። ወይ ኮፒ አድርገህ paste አድርግልኝ፣ አላየሁትም ያንተን። መሐመድ አሊ እንደገና እስኪ የጠየቅከው ጥያቄ ካለ ጻፈው። ይሄ ደገመው ኢማም አወል። አሁን አውርተን አውርተን ወይ መጨረሻ ላይ ነው የመጣው መሰለኝ። ክርስቲያኖች ያረዱትን መብላት ይበቃልናል፣ ለተለያዩ ለቁርባናት የሚታረዱ ካልሆነ በስተቀረ። አንዳንድ ጊዜ የተለያዩ አድባራት ምናምን ተብሎ ለተለየ ነገር ታርዶ ከስጋው ላይ ይወረወራል፣ ለጂን ይሰጣል ምናምን። በሙስሊሞችም እንደዛው አውሊያ ሩሃንያ ምናምን ተብሎ ምናምን የሚታረዱ ለሸኾች ምናምን ተብሎ የሚታረድ ካለ የእንደዚህ አይነት ነገሮች እርዶችን አንበላ። ምክንያቱም ንያቸው ከአላህ ውጭ ላለ ስለሆነ ንያቸው ማለት ግን ንያቸው ለመብላት ከሆነ ምግብ ለኛ ለምንበላው ከሆነ ለሰርግ ሊሆን ይችላል፣ ለዒድ ሊሆን ይችላል፣ ለተለያዩ ነገሮች ሊሆን ይችላል። በዚህ አይነት ወይም ለምግብ ቤት ሊሆን ይችላል፣ ወይም ለድግስ ለተለያዩ ነገሮች ሊሆን ይችላል። በዚህ ጊዜ እንበላለን፣ ችግር የለውም። ወይም ለምግብ ቤት ምግብ ቤት ለመሸጥ፣ ስለዚህ ችግር የለውም። ሳትገረዝ 20 ዓመት ቢሞላት ምን ችግር አለው? ሳትገረዝ 20ም 30ም 100ም ቢሞላት ችግር የለውም። ሴት ልጅን ግርዛት በተመለከተ በእስልምናው ያለው አቋም ባህሉን ያከበረ ነበር በዛ ጊዜ ማለት ነው። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ይገርዙ ነበረ። ራሱ አረቦቹ በቃ ባህላቸው ሆኖ ይገርዙ ነበር። ለምን? ሴቶቹ ባልተገረዙ ጊዜ ስሜታቸው በጣም ኃይለኛ ይሆናል ተብሎ ስለሚታሰብ በዛ ጊዜ እና ያንን አስተሳሰብ ለመቀነስ የሚያደርጉት ስራ ነበር። ግን እንደ ሸሪዓ በእስልምናው በቁርአንም ይሁን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ትገረዝ ሴት ልጅ የሚል የለም። ግን በዛ ጊዜ የሚያደርጉትን እንደው መጥተው ነቢዩ ጋር ሰለላሁ ዐለይሂ ወሰለም እኔ እገርዛለሁ ብላ አንዷ ሴት ስትጠይቃቸው እባክሽን ቀለል አድርጊው ብለው ጠየቋት ይላል። በጣም በስሱ አድርገሽ ቁረጭው በስሱ ብለው ጠየቋት ይላል። እና ይሄ የእንትን ጥቆማ ነው፣ ያለውን ባህል ቀለል ከማድረግ አንጻር የተጠቆመ ጥቆማ ነው እንጂ ሸሪዓዊ ጥቆማ አይደለም። ስለዚህ አንዳንድ ዑለማዎች ይህንን የሐዲስ ወስደው ያውም ሐዲሱ ጠንካራ ያልሆነ ነው፣ እንደዚህ ይህን ሐዲስ ወስደው በግዴታ መልኩ ወይም ደግሞ ሱና እንደሆነ አድርገው የሚያስቀምጡ አሉ። ግን አይደለም፣ ልክ አይደለም። በተለይ አሁን ባለው የዶክተሮቹም እንትን እይታ በተለይ ደግሞ የአገራረዙ ስርዓት በጣም እየተበላሸ በጣም የማያውቁ ሰዎች ሁሉ እያደረጉት ባሉበት ሁኔታ ሴቶች በጣም እየተጎዱ ነው። በስሜት እየተጎዱ ነው። በስነ ልቦና እየተጎዱ ነው። እንደገና ደግሞ በወሊድ ጊዜ ይጎዳሉ። ሌላም ሌላም። ስለዚህ እንደነዚህ አይነት ጉዳቶች ስላሉ በግርዛት በኩል በምንመጣበት ወቅት ሴቶች ልጆችን መግረዝ የለብንም የሚል ነው ያለው ትምህርቴ፣ ያለው አቋም ይሄ ነው። እኔ በበኩሌ በተማርኩት መሰረት ማለት ነው።
ግን አንዳንድ አባቶች ወይም እናቶች አይ መግረዝ አለብን ብለው በባህላቸው መሰረት ሊገርዟት ቢፈልጉ በአገራረዝ ስርዓቱ መሰረት እሷን በማይጎዳት መልኩ መደረጉን መረጋገጥ አለበት። ይሄም የሚሆነው አንዳንድ ሌላው ቀርቶ በአሜሪካና በመሳሰሉት ባሉ አገሮች ላይ መገረዝ ያለበት part በጣም አስቸጋሪና መገረዝ ያለበት የሚሆንበት ጊዜ አለ። ከጤና አኳያ ማለት ነው። ማለት በዛ ይሄ የሚገረዘው part ለእሷ አስቸጋሪ የሚሆንበት ሁኔታ ባለበት ሁኔታ ይሄ የጤና ራሱን የቻለ የጤና ባለሙያዎች የሚጠቅሱት የሆነ አጠቃቀስ አለ። በዛ መሰረት ከሆነ እና ያ ዶክተሮች መገረዝ አለባት ብለው ከወሰኑ መገረዝ አለባት። አለበለዛ ግን ምንም ሴት ልጅ መገረዝ የለባትም ኢንሻአላህ። ሰሚር አዎ ኡስታዝ፣ እስቲ በ social media እና አጠቃላይ የሚሳደቡ እንዲሁም በሰዎች ላይ የሚቀጥፉ ሰዎች የሆነ ነገር በላቸው። ይሄ በጣም ራሱን በቻለ ሁኔታ በጣም ብዙ ጊዜ አውርቼበታለሁ። ይሄን በጣም ብዙ ብዙ ጊዜ አትሳደቡ የሚል ቪዲዮ አለኝ። እኔ ትላልቅ ሰዎችን ነበር በፊት ልጆች ህፃኖችን ነበር አረ ልጄ አትዋሽ አትሳደብ የምንለው። አሁን ግን አባባ ባኮትን አይዋሹ፣ ማማ ባኮትን አይዋሹ ጀምረናል። ስለዚህ ይሄ በተለይ በተለይ አሁን ሚዲያ ላይ አሁን የክርስቲያኖች ትምህርት የሚባል አለ፣ የሙስሊሞች ትምህርት የሚባል አለ። ለምንድን ነው መጀመሪያውኑም ለመሳደብ ከሆነ የነሱ ቻናል ላይ ለምን ትገባላችሁ? ከገባችሁ ደግሞ ለምን አርፋችሁ አትሰሙም? መስማት ብቻ ምን ይጎዳችኋል? ገብቷችኋል? መስማት እና ማወቅ ትክክል ያልሆነውን ነገር ለመረዳት ይጠቅማችኋል። ትክክል የሆነውን ነገር ደግሞ ለመቀበል ይመቻችኋል። አለበለዛ ደግሞ አይ እኔ መጀመሪያውኑ ለመሳደብ ከሆነ ወስኜ የምገባው ለምን እገባለሁ እዛ? ጭራሽ መግባት የለባችሁም እህቶቼ ወንድሞቼ። ስለዚህ እዛው መቅረት ነው ያለ። ቤታችሁ ተቀመጡ፣ አትግቡ። በቃ በእንደዚህ አይነት website ኦች ላይ የማይመቻችሁ ከሆነ የማይመቻችሁን ንግግር የተናገረ ሰው ያንን ሰው በሰላም እኮ ማናገር ይቻላል። ይሄ ያልከው ነገር ግን እንደዚህ እኮ ያልከው ነገር ጋር ይጋጫል ብለን ማውራት ይቻላል እኮ፣ ችግር የለውም። ቅድም እኔ ወንድሜ ዶክተር ጀይላን እንደዚህ አሉ ስል አላሉም ብሎ ጻፈልኝ። አይ አላሉም የሚለውን እሱ በሱ አመለካከት ነው። አይ እንደዚህ ብለዋል ብዬ እኔ አስረዳዋለሁ ማለት ነው። ምንም ችግር የለውም። ግን ቢሳደብ ምን ቢል ምን ይጠቅመዋል? ቅድም ካልኩት ከጣዖት እርድ ውጪ የታረደ ነገር በሙሉ ይበላል። Including ልደት፣ መውሊድ ምናምን ተብሎ የሚታረደው በሙሉ ለመብላት ነው። እንደውም ሰደቃ ተብሎ ነው የሚታረደው። ስለዚህ ችግር የለውም ኢንሻአላሁ ተዓላ። እና እያንዳንዷን ነገር አትጠይቁ። አንድ ነገር ዝርዝሩ ማለት አንድ ነገር ይሄ ነገር ሲቀር ከተባለ ሁላችሁም ውጡ፣ እከሌ ሲቀር ሲባል እኔስ እኔስ እያለ 90ው ሰው መምጣት የለበትም። ሁሉም ሰው ይወጣል። አንድ ሰው ሲቀር ሲባል በቃ ያ ሰው ብቻ ነው የሚመለከተው ማለት ነው። ለጣዖት ብቻ ለጣዖትና ለቁርባን ተብሎ ከጣዖት ጋር በተያያዘ ካልታረደ በስተቀረ ማንኛውም ምግብ መብላት እንችላለን። ስም ባይጠሩበትም ቢጠሩበትም። ሌላው ቀርቶ እኮ ባለፈው ነግራችኋለሁ። አይሻ ረዲየላሁ ዐንሃ ምግብ ስጋ ይመጣልናል እና ያ ስጋ ግን ቢስሚላ ብለው ይረዱት ምን ብለው ይረዱት አናቅም እና ምን ላድርግ ብላ ስጠይቃቸው አንቺ ቢስሚላ ብለሽ ብይ ብለዋታል ነቢዩ ሰለላሁ ዐለይሂ ወሰለም። አለቀ በቃ እኛ ቢስሚላ ብለን እንብላው። ስለዚህ ለጣዖት ተብሎ በቁርባን ደረጃ ለጣዖታት የተሰራ ለአውሊያ፣ ለሩሃንያ፣ ለጂኒ ለምናምን የታረደ ከሆነ አንበላም። ከዛ ውጭ ግን ችግር የለውም። ምን ህፃን ልጅ ነው የሚያርደው አልገባኝም። ዶሮ ህፃን ልጅ ነው የሚያርደው የሚለው አልገባኝም። ከድር ህፃን ልጅም ይረደው ትልቅም ሰው ይረደው ችግር የለብንም። ኸምርን በተመለከተ ይሄ ሳኒታይዘር በትላንትና ዕለትም ይሄንን ነገር ጠይቃችኋል። ይሄ ሳኒታይዘር ውስጥ አንድ አልኮሆል የሚል ንጥረ ነገር አለ። ያ ንጥረ ነገር ከሚጠጣው የተለየ ነው። በነገራችን ላይ ግን የሚጠጣውን አይነት አልኮሆል ቢሆን እንኳን፣ ንጥረ ነገሩ አንድ አይነት ቢሆን እንኳን፣ መቀባት ወይም እሱን መሸጥ መቀበል ምናምን የሚለው ለመጠጥ ከሆነ ነው ወንድሜ። ለመጠጥ ከሆነ ማለት መሸጥም ማቀበልም ምናምን የሚለው ለመጠጥ ከሆነ እና ለመስከር ጠጥተው ለሚሰክሩበት ከሆነ አይበቃም። ነገር ግን ከዛ ውጪ ለሆነ ነገር ሊጠቀሙት ከሆነ ችግር የለውም። ከዛ ውስጥ አንዱ ይሄ ነው፣ ሳኒታይዘር ተብሎ እጃችንን ለማጽጃ ማለት ነው የምንጠቀመው። ችግር የለውም ኢንሻአላሁ ተዓላ። ምክንያቱም ኸምር በራሱ ነጃሳ አይደለም። ምክንያቱም ብዙዎች አንዳንድ በሻፊዒ መዝሀብ፣ እኛ የተማርነው የሻፊዒ መዝሀብ ነው። በሻፊዒ መዝሀብ ኸምር ነጃሳ ነው ብለው ያምናሉ። ግን ሌሎቹ ዑለማዎች በሙሉ ልክ አይደሉም ብለዋል። እና ማስረጃው ያለው ለነዛ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የምትጠጡት የነበረውን ቤታችሁ የነበረውን ኸምር ድፉ ብለው ሲደፉ መንገድ ላይ ነው የደፉት። ነጃሳ ቢሆን ኖሮ አርቃችሁ ነበር ድፉ የሚሏቸው አንደኛ። ሁለተኛ ቁርአን ላይ ግልጽ የሆነ ነጃሳ የሚል ቃል የለውም። እርኩስ የሚል ነው። እርኩስ የሚለው ደግሞ ኸምርንም ያካትታል፣ ምንድነው ቁማርንም ያካትታል፣ የመሳሰሉት። ተረግሟል የተባለውም የተረገመው መጠጡ ነው፣ የሚያሰክረው መጠጥ ነው እንጂ መቀባቱ አይደለም። እና በተለይ ከዚህ ከመጠጥነት ውጭ ያለው ማለት ነው። እንደዚህ አይነቱን እኮ ብትጠጣው እኮ ይገልሃል። በጣም መጥፎ እኮ ነው። ልደት ምናምን ማክበር ይችላል፣ መብቱ ነው። ምክንያቱም ባህል ነው ይሄ፣ ሃይማኖት አይደለም፣ ሸሪዓ ነገር አይደለም። ልደት ማክበር የሚባለው ከሸሪዓ ጋር የተያያዘ ነገር አይደለም። አላህ ብለዋል፣ ረሱል ሰለላሁ ዐለይሂ ወሰለም አዘዋል ብሎ አይደለም ሰውየው የሚያደርገው፣ ባህል ነው። በባህላችን እቁብ እናደርጋለን፣ እድር ተብሎ ይሰበሰባል ሰው፣ እሁድ እሁድ የሆነ ነገር ብሎ ይጠራራል፣ የመሳሰሉ እነዚህን ሁሉ አትጠይቁም አይደል? ልክ እንደዛው ልደት ብለው የሚያከብሩትም አንድ ዓመት ሲሞላ ልጄ አንድ ዓመት ሞላው ብለው ነው የሚያከብሩለት። ባህል ነው። አሜሪካኖች ወይም ምናምኖች ናቸው የፈጠሩት። ስለዚህ ችግር የለው። ምግቡም ምንም ችግር የለውም። ነገር ግን ኢስራፍ ላለማድረግ እኔ በየዓመቱ ምግብ ሰዎች ማውጣት አለባቸው፣ ወይም ደግሞ በተለይ ተበድረው ምን ብለው ለልጆቻቸው ልደት የሚያደርጉ ሰዎች አሉ። እነዚህ ይሄን ያህል መቸጋገር የለባቸውም ለባህል ብለው ማለት ነው እንጂ አንዳንድ ባህሎችን የክርስቲያን ባህልም ይሁን የሙስሊም ባህል ባህሉ ከሃይማኖት ጋር ተያይዞ ችግር የሚፈጥር ከሆነ ብቻ ነው የሚከለከለው። ከዛ ውጭ ግን የተለያዩ ባህሎች አሉን። እነዛ ባህሎች የሚጠቅሙ ከሆነ እንደ ጥቅማቸው እንጠቀማቸዋለን፣ የማይጠቅሙ ከሆነ እንተዋቸዋለን። ከስጋ ውጪ ያሉ ለተለያዩ አማልክት ተብለው የታረዱ የተሰሩ ነገሮች እስከሆኑ የሚለው ማለት የገብርኤል ቀን ነው ብለው ወይም እንደኛ ለምሳሌ የመውሊድ ቀን ነው ብለው ወይ የሆነ ነገር ነው ብለው የሚሰሯቸው ነገሮች ከቁርባን ይታያሉ ወይ የሚል ራሱን የቻለ ሌላ debate አለው። እንደ ቁርባን ነው ማለት ይህን ነገር የሚያቀርቡት ለጣዖት ማለት ወይም ለሚፈለገው ለሼክ ለወሊይ እንደሚባለው ነው ተብሎ ከታሰበ ባትበሉ ይሻላል። ግን አይ ቀኑን ያንን ቀኑን የገብርኤል ቀን ይበሉት እንጂ ግን እየታረደ እየተበላ ያለው ግን ለራሳቸው ለመብላት ለመጠጣት ነው፣ ባህሉን ነው ወይም በዓሉን ነው የሚያከብሩት እንጂ ምግብነቱ ግን ለዛ ተነይቶ ወይም ለዛ መቃረቢያ ተብሎ አይደለም የተሰራው ብላችሁ ካሰባችሁ ችግር የለውም። ስለዚህ ይሄ ትንሽ debatable ነው ማለት የሚያወዛግብ ነው፣ ባይሆን ይመረጣል። መገረዝ በሴቶች ላይ የሚያደርሰውን ጉዳት በሃይማኖት ግዴታ አለመሆኑን ግልጽ በማድረግህ በጣም ደስ ብሎኛል። ልክ ነው። አዎ በሃይማኖቱ ግዴታ አይደለም፣ ሱናም አይደለም። በነገራችን ላይ ሱናም አይደለም ማለት የተፈቀደ የተወደደም አይደለም። ምክንያቱም በሃይማኖታችን ግዴታ የሚባሉ ነገሮች አሉ። ከዛ በኋላ ደግሞ ከግዴታ ወረድ ብለው ደግሞ ብታረጋቸው የሚፈቀዱ የሚወደዱ የሚባሉ ነገሮች አሉ። እዛም ውስጥ አይደለም፣ እዛም ውስጥ አይደለም የሴቶች ግርዛት ጉዳይ ማለት ነው። አንድ ፍየል ታርዶ ተነሳ እንደገና ቢታረድ እንዴት ይታያል? ችግር የለውም። አንድ ፍየል ታርዶ ከዛ በድንገት ቢነሳና መልሶ ቢያርዱት ችግር የለውም። ለምሳሌ ልንገራችሁ፣ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም አደን ብለው ይወጣሉ አይደል? አደን ተብሎ ይወጣና በቀስት እንስሳውን ይመቱታል።
በቀስት ከመቱት በኋላ ያዩታል። ከሞተ የሚጣራው ነገር ምንድነው? ደም ፈሶታል አልፈሰሰውም። ደም ከፈሰሰው መብላት ይቻላል። ደም ከፈሰሰው ባይታረድም መብላት ይቻላል። ነገር ግን በሚመቱት ወቅት ካልሞተ ህይወቱ ካለ ግን ማረድ አለባቸው። ገብቷቸዋል? ማረድ አለባቸው። ሌላው ምናልባት ተመቶ ከወደቀ በኋላ ደም ሳይፈሰው ቢሞት የሞተበት ሰበቡ መውደቁ ወይም ደግሞ መወጋቱ ብቻ እና ደም ሳይፈስ ከሆነ የሞተው አይበላም። ምክንያቱም ደሙ ውስጥ እንዳለ ሞቷል ማለት ነው ይሄ እንስሳ። ስለዚህ አይበላም። በእስልምናችን እንደዚህ ነው። ይሄ ነው ህጉ። እና ይሄ በጤንነትም ላይ የሚያስከትለው ችግር አለ። ደሙ ይሄ የተመረዘው ደም ወደ ስጋው ይሄዳል፣ ሰውነቱ በሙሉ ይበላሻል። ስለዚህ መበላት የለበትም ደም በተመለከተ። ሙዚቃ ምናምን በተመለከተ በጣም የሚንጫጫ ሰው አለ። እሱን ለብቻው ኢንሻአላህ አንድ ትምህርት ሰጥበታለሁ። አሁን ምንም ማለት አልፈልግም። ለዛ ነው ችላ ያልኩት ኢንሻአላህ። ምክንያቱም ሙዚቃ ስንል ከዛ በኋላ አብሮ የሚያያዙ ነገሮች አሉ። የሙዚቃው መሳሪያዎች አሉ። ከሙዚቃ መሳሪያዎች ጋር የምንነጋገረው ነገር ይኖራል። ግጥሞቹን የምንነጋገርበት ሁኔታ ይኖራል። የሚባሉበት ሁኔታ አለ። ሙዚቃን በምናይበት ወቅት የሀገር አለ፣ የሃይማኖት ዘፈን አለ፣ ወይም ነሺዳ ማለት ነው። ነሺዳዎች አሉ። እነዛ ነገሮች instrument ሲገባባቸው፣ አንዳንድ መሳሪያዎች ሲገቡባቸው፣ እንደ ድቤ የመሳሰሉት ሲገባባቸው እንዴት ይታያል ምናምን ወደሚለው እንመጣለን። ይህንን አጠቃላይ የሆነ በጣም ሰፊ የሆነ ትምህርት ብሰጥበት ደስ ይለኛል። ነካ አድርጌው እዚህ እናንተን confused ላረጋችሁ አልፈልግም ኢንሻአላህ ተዓላ። ሐዋላ ገንዘብ ሐዋላ መስራት እንዴት ይታያል የሚለው እንደኔ legal አይደለም፣ በእስልምናው ሳይሆን በእንትኑ ማለት ነው፣ በሀገር ህግ ደረጃ ህጋዊ አይደለም። መንግስታቶች ይቃወሙታል። የባንክ አሰራርን የሚቃወም ነው፣ ሌላም ሌላም። ስለዚህ ከዚህ angle ህግ መጣስ በእስልምናው ልክ አይደለም። ስለዚህ ተገቢ አይደለም የሚል ነው መልስ ምሰጣችሁ። ግን ሐራም ነው ሐላል ነው የሚለው ውስጥ አልገባም። ከአቅማችን በላይ በተለይ አንዳንዶቻችሁ ወረቀት የላችሁም፣ ባንክ ቤት መሄድ አትችሉም። እንደገና ደግሞ የባንክ ቤቱ system በጣም አስቸጋሪ ነው። ስለዚህ ለችግራችሁ አንዳንድ ነጋዴዎች ሲኖሩ እነዛ ነጋዴዎች እዚህ ዕቃ ሊገዙበት ብር ኢትዮጵያ ይሰጡላችኋል። ይሄ አሰራር ችግር የለውም፣ በእስልምናው ችግር የለውም። ስለዚህ የሐዋላን ነገር ከህግ አንጻር እንጂ ከሃይማኖታዊ ጉዳይ ጋር አታያይዙት ኢንሻአላሁ ተዓላ። በእስልምናው በፊት የዚህ አይነት አሰራር ነበራቸው። ነጋዴዎቹ እዛ አገር ላይ ያለ ወርቅ ምናምን መጠቀም ሲፈልጉ ይጠቀሙና ብሩን ከዛ በኋላ በሌላ ቦታ ላይ ለሌላ ሰዎች ይሰጧቸው ነበር። ስለዚህ ይህ አይነቱ አሰራር ችግር የለውም። እኔ ሙስሊም ቤተሰቦች ክርስቲያኖች ናቸው፣ መብላት ትችላለህ። ከክርስቲያን ወገኖችህ ጋር ከክርስቲያን ቤተሰቦችህ ጋር ያለህን ግንኙነት ልክ እንደ ሙስሊም ካሉት ግንኙነት ጋር አንድ አይነት አድርገህ እየው። በፍጹም አትለያቸው፣ ውደዳቸው፣ ቅረባቸው። እኛ እስልምናችን ያን ነው የሚያዘን። አላህ የሚያዘን ይህንን ነው። እኔ አላህ የሚያዘን ነው የምነግራችሁ። አላህ ቁርአን ላይ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ነው የሚለው። ምን ማለት ነው? በሃይማኖት ሰበብ የሚጋደሏችሁ ከሀገር የሚያባሯችሁ ካልሆኑ በስተቀረ ለነርሱ መልካም بر ማለት بر الوالدين እንደምንለው ማለት ነው። ለወላጅ መልካም መሆን እንደሚባለው በጣም መልካም መሆንን አይከለክላችሁም ሃይማኖታችሁ ነው የሚለው። ይሄ አላህ ቁርአን ሱረቱ ተሕሪም ላይ ነው እና በግልጽ ነው የተቀመጠው። ይሄ አትዋደድ ምናምን የሚለው ጦረኞቹ ጋር ነው። ከነሱ ጋራ ተዛምደ ሙስሊሞች አትጉዳ ለማለት ነው። እና ጦረኞች የሆኑና ጠላት የሆኑ ከሆነ እነሱ የራሱ የሆነ አቋም አላቸው። ጦርነት ላይ መቼም ገብተ ውሃ እርጭበት አይባልም። ጦርነት ሲሆን ሌላ ነው ጉዳዩ። ግን ሰላማዊ ሆነን የምንኖር ቤተሰቦቻችን፣ ሰላማዊ ሆነን የምንኖር ጎረቤቶቻችን፣ በተለይ የኢትዮጵያን ክርስቲያኖች በጣም ብዙዎቹ በጣም ጥሩዎች ናቸው። ይሄን ነው እኔ የማቀው። ስለዚህ የእነሱ ያረዱትን መብላት እንችላለን።
እነሱ ጋር አብረን መኗኗር እንችላለን። አንዳንድ እህቶቼ እዚህ ጋር የምጠይቁኝ ጥያቄ አለ። ለምሳሌ ሌላ አካባቢ ላይ አብረን እንኖራለን፣ ልብስ share ብናደርግ፣ ንጹህ እስከሆነ ልብሱ share ብታደርጉ ችግር የለውም። ማለት ነጃሳ ምናምን የሚባል ነገር አለ። በእኛ አንድ ሰው ሽንት ቤት ገብቶ በሚጸዳዳበት ወቅት የራሱ ስርዓት አለው። ምናልባት እነዛን ስርዓቶች የማያከብሩ ከሆነና ልብሱ ሽንት ነገር ነክቶት መስገድ ስለማይፈቀድልን ይሄን ነገር ብቻ ነው ማስተካከል ያለብን። ከዛ ውጭ ግን normal የሆኑ፣ ለምሳሌ እኔ አንድ ጓደኛ ማቀው ኮቱን በርዶኝ ኮቱን ቢሰጠኝ እና ኮቱን ብለብስ ምንም ችግር የለውም ወንድሞቼ እህቶቼ። እና እንደዚህ አይነት ነገሮችን በጣም ጥያቄ ውስጥ ራሱ መክተቱ ለምን እንደሆነ አይገባኝም እና መሆን የሌለበት ነው። ሁሉንም ነገር ልክ ከሙስሊሞቹ ወንድሞችና እህቶቻችን አብረን እንደምናደርገው ነው የሚሆነው። የሚለያዩት ነገሮች ላይ እና የሃይማኖት ጉዳይ በሚገቡበት ወቅት የዛኔ ብቻ ነው ልዩነቱ እንትን የሚለው የሚከበረው። ከዛ ውጭ ግን እንደ ማንኛውም ልክ የራሳችን ሰዎች ጋራ አብረን እንደምንሆነው ነው መሆን የምንችለው። አዎ፣ ይሄ ስጋ የታረደ ስጋ በአጠቃላይ ደም መፍሰሱን ማረጋገጥ አለብን። ይሄ ያለቀ ነገር ነው። ታርዶ መቼም ደም አይወጣውም ብላችሁ እንደማትሉ ተስፋ አለኝ። ማንም ይረደው፣ ክርስቲያንም ሙስሊምም ይረደው፣ ታርዶ ደም አይወጣው የሚባል በግ የለም። ሲታረድ ደም ይወጣዋል። እሱ መረጋገጥ አለበት። Okay፣ ኢንሻአላህ ጥያቄዎች አለቀባችሁ መሰለኝ፣ ተደጋግሙታላችሁ እና መጨረሻ ላይ የመጡ ሰዎች ቅድም የጠየቅናቸውን መልሰው የተነጋገርናቸውን መልሰው ይጠይቃሉ። ስለዚህ ኢንሻአላህ መለስ ብላችሁ ከመጀመሪያው ስሙት። መጨረሻ ላይ የመጣችሁ ሰዎች አላህ ካለ ሰሞኑን እንደዚህ በሚመቸኝ ጊዜ በዚሁ ሰዓት ላይ እየገባሁኝ እንወያያለን በሚመቸኝ ሰዓት ኢንሻአላሁ ተዓላ። ከዛ ውጭ ግን በቋሚው ሰዓታችን ጁሙዓ ቀን፣ ቅዳሜ ቀንና እሁድ ቀን፣ ጁሙዓ በራሴ ኡስታዝ ጀማል በሽር አሕመድ በሚለው በዚሁ page ላይ፣ ቅዳሜ ፊዳክ ቲዩብ እና ሶስተኛው ቢላል ሚዲያ እሁድ ቀን ኢንሻአላህ እንገናኛለን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።